እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት።
በሸገር እንደዚህ ምርጥ ጊዜ እያሳለፍኩኝ አሁን ከዛ ምን እንደሚውጠኝ አላቅም። አልሄድም አልሄድም። እዚህ ሀገር ለመውጣት በጣም እያሳሰበኝ ነው እያልኳቸው ነበር።
ለምን እዚህ አትሆኝም?
የምርህን ነው?
እኔ ብትሆኝ ደስ ይለኛል።
ትምህርቴን ታስተምረኛለህ?
መዋደድ አቆምኩኝ ለክብርሽ።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁ? ነው ያለው። ፈጣሪ ይመስገን። ዛሬ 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 ሁላችንም ሁላችሁም የምትናፍቋትን ሀይሚን ላዝናናት ነው፣ ፈታ ላደርጋት ነው። አሁን ያለሁት ወዳጅነት ፓርክ ነው እና በጣም በጣም ነው የሚያምረው። በጣም ምርጥ view አለው እና ደግሞ በጣም ብዙ text እየተላከልኝ ነበር። በጣም ብዙ ብዙ ዩቲዩብ ላይ ቲክቶክ ላይ እየተፖሰተ እያየሁ የነበረ አረ ኑልን ናፍቃችሁናል እያላችሁ ነበረ እና ይህን ያህል በጣም እንደምትወዱ እንደምታከብሩ ለእኛ እንደምትሳሱልን እንደምንናፍቃችሁ ስላየሁ በጣም ደስ ብሎኛል። ያው ትንሽ ቤት ፍለጋ የሆነ ነገር ስል ነው አለመመቻቸት ነው ሀይሚን ያላገኘኋት የነበረው እንጂ ማግኘት ሳልፈልግ ቀርቼ አልነበረም። እና ደስ የሚለው ቀድማ እሷ አስባበት ሙቪ አገናኝቶን ነበር እና በጣም ደስ የሚል ጊዜ ነበረን ከእሷ ጋር ያሳለፍነው። ቤተሰቦች ሙቪ አገናኝቶኝ ከሀይሚ ጋር አሪፍ ጊዜ እንዳሳልፍ አድርጎ ነበር። እሱ ከእነሱ ባይመጣ ኖሮ እንኳን እኔ ያሰብኩት ነገር ነበር ማለት በቃ እሷ ማግኘት ፈልጌ ነበር። በጣም ብዙ ቤተሰብ ደብሮት ምናምን ነበር እና ለብሱ ይቅርታ፣ ያው እንትን ነው አለመመቻቸት ነው፣ ስራ በዝቶብኝ ትንሽ ምናምን ቤት ስንፈልግ ስናስተካከል ምናምን እኔና አሰን ካሜራ ጋር አለ አሰን ወንድሜና ብቻ አሪፍ ጊዜ ያሳልፈን ነበረ። ዛሬም ድጋሚ መጥቻለሁኝ እና ሀይሚን ደውዬ ነይ እላታለሁ። ያው maybe ካልሳሳትኩ ቅርብ ነው ከነሱ ሰፈር አይደለ? ደውዬ ጠራትና ሀይሚ እዚህ እንድትመጣ አደርጋለሁኝ። ብቻ አሪፍ ጊዜ እንደሚኖረን ተስፋ አለኝ። ያው ከእሷን prank ድኜ ነበር፣ prank ም አላረኳትም፣ በቀሌን አልረሳኋትም። ለማንኛውም እና እንትን አትበሉ፣ ምንድን ነው የማይበቀል ልጅ አይወለድ ምናምን የምትሉት አልረሳሁትም፣ አታስቡ። የሆነ እመጣላታለሁ በአሪፍ ቪዲዮ እና ሀይሚ ጋር ደውዬ ልጥራት። አልችላትም አልችላትም። እስካሁን prank ከተደራረግ ነው የማይበልጣል። አንድ ቪዲዮም ቢሆን ግን እኔም ተያይዣታለሁ። ምንድን ነው አንተ ለእሷ የምታግዘው ነው? እሺ ሁሉም አዎ ሀይሚን አችሏትም ይላሉ። እኛም እንዲህ ተናንቀን ነው የምንኖረው። እኛም አንሰማትም፣ አንተም አትሰማትም አለበት ሰውዬ። ብቻ በጣም የሚያምር view ነው ያለው እዚህ። አንድ ደስ ያለኝ ነገር እዚህ በመምጣቴ የሆነ ሲደብራችሁ ማለት ብቻችሁንም ከሰውም ጋር ወጥቶ ለመዝናናት አሪፍ አሪፍ ቦታዎች አሉ እና ያምራል በጣም ሀገሩ የሌላ አምሮበታል። ያልጠበቅኩት ነገር ነው ጌታ። እና ደግሞ ወንድሜ ከትላንት ወዲያ I think ካልተሳሳትኩኝ ፎቶ ፖስቶ ናፍቆቴን ነው ያስረሳኝ። የእናቴን የእሱን ሚስትና እሱ ፎቶ ፖስቶ ነበር እና ብቻ እናቴን ሳያት ወንድሞቼን ሁሉንም ናኒንም ሳይ በጣም ነው ደስ ያለኝ። ናፈቁኝ ታውቃለህ። በጣም ገና ካሁን ነው አልቻልኩም ናፍቆትን እና በጣም በቃ ናፍቃኝ የድሮ ፎቶዋን ቪዲዮቹንም ምን የሰራሁት እያየው ነበረ እና ድጋሚ ደግሞ አዲስ ሳይ ስቃ ሳይ ደስ አለኝ። አላ ሁሌ ስለምንደዋወል ምናምን በቃ አይኗ ማየት ናፍቆኝ ነበር። ብቻ ግን thank you ወንድሜ post ያደረግሽው ቪዲዮ አይቻለሁ እና ደስ ብሎኛል። ኡፍ እናቴ እወድሻለሁ። በቃ ልደውልላት ሀይሚ ጋር በአንተ ስልክ ልደውልላት ስጠኝ እስኪ። እና አውቀዋለሁ። ምንድን ነው ሀይሚ prank ተው አሰን ተው።
ሀይሚ prank ይላል።
ሀይሚ prank ሀይሚ ጋ ሀይሚ ጋ ሀይሚ እናታችን። Hello hello፣ ሀይሚ እንዴት ነሽ?
አለክ?
ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ደህና ነኝ፣ ደህና ነኝ። እኔ ትላንትና እኮ ያሳለፍነው ጊዜ ማለት ነው በህልሜ መጣና
ኧረ እባክህ
የምር እዛ በቃ
ደስ ሲል
ምን ደስ ይላል። ከአንቺ prank መቼም አልድን። እንግዲህ ፈጣሪ ይርዳኝ።
ታዲያ እሱ ነው የምፈልገው እኔ እንዳይቃዥክ።
ይህ prank ሽን በሆነ ነገር ካላጠፋ ነው አስረንሽ ወይ ጉድ ነው የምናደርግሽ።
ጸበል።
ጸበል ጸበል ያድነዋል ብለሻል
ያው ብለዋል። እንግዲህ አላውቅም። አንዳንድ ሰዎች ጸበል ሂጂ እያሉ ነው።
እስቲ እንሞክራለን። የሆነ ጸበልማ ግድ ነው። አሁን ስሚኝ፣ አሁን ቤት ነሽ ወይስ ወጥተሻል?
ቤት ቁጭ ብዬ ቲቪ እያየሁ ነው።
Okay፣ ቲቪ ምንም ስራ የለብሽም፣ free ነሽ።
ምን ይኖርብኛል ብለሃል?
በቃ እንደዛ።
አሁን ምንም የለብኝም፣ ቁጭ ብያለሁ።
Okay፣ እንደዛ ከሆነማ በቃ ፈልጌሽ ነበረ።
ምን ነው በሰላም?
ምን ሁሌ ሰላም አይደል እንዴ? ምን ሰላም አለ በእናትሽ?
እንዴ ምን ነው?
አረ ብዙ ነገር ነው።
ምን ነው የተፈጠረ ነገር አለ?
አረ ምንም የለም። ብቻ ነኝ ወዳጅነት ነኝ። እዛ ከቁጭ ብያለሁ።
እሺ በቃ እመጣለሁ፣ ግን ትንሽ ቆይብሃለሁ። ትንሽ ደቂቃ ጠብቀኝ።
እሺ እንግዲህ ምን አንቺ ካልሽ ምን ይደረጋል? እርሶ ብለው እንዴት?
እሺ እመጣለሁ።
እሺ በቃ እሺ። ያው ተመችቷታል። ፊልም እያየች ነው።
የሆነ ቦታ ሄደን እንጠብቃለን።
አዎ ወደዛ ሄደን ጁስ እንጠጣ። እኛማ መንገድ ይዘጋጋል። By the way አዲስ አበባ መንገድ አዛ ነው፣ ይዘጋጋል። Maybe ማታ ላይ አይደለ ጠዋት አታስበው መውጣት። እኔ ካዩዋቸው ነገሮች እዚህ ሀገር ላይ ከወጣክ ጠዋት አትውጣ። አንድ ማምሻ ሰዓት አለው 12 ሰዓት ምናምን አትውጣ። መኪና ዝግትግት ነው የሚለው ቤተሰቦች በጣም ማለት ነው። ህዝቡ እኛ ነን ብቻ ነን እግረኛ የሚመስለኝ ሁላ ሰው በመኪና ነው የሚሄደው። ብቻ እቺን የመሰለች ሀገር በጣም ታምራለች እና ተዝናኑባት ተብለናል። እየተፍታታንባት ነው እና 100,000 100,000 100,000 እስካሁን አልተከበረም። በቀውጢ እናከብሯለን ብዬ ተስፋ አደርጋለሁኝ። Thank you። ለዚህ ቤት አዲስ ከሆናችሁ አሁንም subscribe እያደረጋችሁ ቤተሰብ ይሁኑ። ወዳችኋለሁ።
እናት ካለቻችሁ አሁን የምላችሁን መልእክት ጊዜው ሳይረፍድ በቶሎ በሏት። እናቴ ሕይወቴ፣ አንቺ የመኖር ምስጢር፣ ዛሬ ቆሜ የመራመዴ ምክንያት፣ ምናልባት እስከ ዛሬ ስኖር ይህንን ቃል ከኔ አፍ ሰምተሽ ላታውቂ ትችያለሽ። ነገር ግን ዛሬ አበጠ ይፈንዳ ሳልነግርሽ አላልፍም። በአንቺ መኖር ላይ የእኔ መኖር እንደተመሰረተ ታውቂያለሽ። አንቺ ከመድኃኒዓለም የታደልኩሽ ትልቋ ስጦታዬ መሆኔን ነግሬሽ አውቃለሁ። የአንቺ ማዲያት እኮ ነው እንዲያሳምረኝ። የአንቺ አጎንብሶ መሄድ እኮ ነው ዛሬ ቀና ያደረገኝ። ምንም ነገር አድርጌልሽ ላላቅ እችላለሁ። እግርሽ ስር ቁጭ ብዬ ልቤን ላልነግርሽ እችላለሁ። ያ የምትመኝልኝ የስኬት ማማ ላይ ላልቀመጥ እችላለሁ ዛሬ። ነገር ግን ቃል እገባልሻለሁ ቃል የገባሁልሽ እንደማሳካ። ብቻ እግዚአብሔር ለአንቺ ጤና ይስጥልኝ። ብቻ እድሜሽን ያርዝምልኝ። ውለታሽን ደግሞ ምንም ባደርግ እንደማልመልሰው አውቃለሁ። ያ የልጅነት ወዝሽ እኔን ለማሳደግ እንደጠፋ አውቃለሁ። በቃ አንድ ያለኝ መልእክት ለአንቺ ይሄ ነው። እናቴ እወድሻለሁ። አንቺን ያቆየ።
ቤተሰቦች maybe ተዘጋግቶባት ምን አላውቅም። እዚሁ ላድር ነው። ቆየቻ ቆየቻ። አዎ ቆየች። በእናታችሁ ምን ማድረግ ይቻላል ወይ? ለነገሩ መንገድ አይዘጋጋም፣ ጣጣ የለውም። እሷ ስትኳኳል ነው ስትለብስ ታረፍዳረ ሴቶች ይህኔ ስትኳኳል ምናምን ነው እንዲህ የምትቆየው። በእናታችሁ ውፈይ መንገድማ አስበው ቤት እስክትለብስ የሆነ ነገር ምናምን ትቆያለች ብቻ እና እንደዛ አድርጋ እስክትጨርስ ድረስ ስትወጣ መንገድ ቢዘጋ እዛ አንድ ሰዓት መንገድ 3 ሰዓት 4 ሰዓት ይፈጃል። ትዝ ይላል የሆነ ቀን መሽቶብናል እኮ እኔ እናንተ ትዝ ካለ አዛ ነው መንገድ አዛ ነው በጣም። ምንም ማድረግ ስለማልችል ምንም ማምጣት ስለማልችል ይኸው ካሜራ ደቅኖ እሱም መሮታል፣ ከኋላ ቆሟል። እኔም እዚህ እስክትመጣ እንጠብቅ እስቲ የሴት ነገር። ወይኔ silent አድርገህ ነው የሰጠኝ። Hello ወይ
Hello፣ የት ነህ? እኔ እኮ አንተ ግቢው ሰፊ ነው ያለበት ጠፋብኝ።
እና በዚህ ግቢ እሺ፣ እንዴት እንትን የሚለው አለ አይደለ? ሬስቶራንቱ ጋር ከትልቁ ሬስቶራንት አለ ኢትዮጵያ ከሚለው ወደ ጎን የሆነ ትልቅ እንትን ሰርቶ አይደል?
የመስታወት ምናምን ነገር አለ።
የመስታወቱ ላይ ነኝ እኔ። ያው
እላይ ነህ ወይስ
እላይ እላይ እላይ?
እስቲ ቆይ ልክ
ነይ ነይ ዮሐንስ።
አየሁ ካሜራ ያዝከው አንተ ነህ።
እና
በቪዲዮ ነው እሺ የምትጠራኝ?
እየተደበርሽብኝ ነው እየደወልሽ።
ኧረ አይደለም፣
በዛኛው ነው። እሺ አዎ፣ በዚህ ያስለፋሻል አንቺ ብዬ ነው።
እውነትህን ነው። እኔም እያሰብኩት ነበር ለቪዲዮ እንድገባልክ ብዬ።
አስበሽ ሞተሻል።
በቃ ዝጋው አንተ። በብር እኮ ነው የደወልኩት።
እሺ ሃይሚ ከየት ነው ትመጪው? ሁሉ እና ያስማት ካለ ዝለይ።
ሃይሚ ደህና ነሽ? እስኪ ሩጪ።
ደከመሽ? የእግር ጡንቻ ታወጫለሽ።
ቶሎ ቶሎ በይ።
እና ቤተሰቦች መታለች። ምን እንደማረጋት እራሱ ዝም ብዬ ነው የጠራኋት። ማለት ያው እኔ ቤት እሷ ጋር መጣው ከስንት ሳምንት በኋላና እኔ ቤትም ትንሽ ቆየት ብለን ነበር ከእሷ ጋር ከሰራን እና ናፍቆታችሁን እንወጣ ብለን ነው እኛ ትልቁ ህንፃ ላይ ምንድነው ላዛኛ ነው ይሄን ነገር በልተን 2000 ምናምን ብር የከፈልነው ይሄ የንግድ ባንኩ ህንፃ ማለት ነው። እዛ ገብተን እንግባ። የቤት ኪራይ ያለብን ሀሰን የቤት ኪራይ አለ። ለአንድ ምግብ የሁሉ ብር ማውጣት ዝገት ነው። የቤት ኪራይ ያለብን። ሃይሚ ሃይሚ ሃይሚ
በከተማው ጭራሽ በሀገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ? ዛፍ ጥላ ስር ሆነን ስንመካከር ከቶ እነማን ሰሙ?
ወይዬ አለሁ።
ደህና ነሽ?
እንዴት ነህ?
ምንድን ነው ያስቆየሽ? መንገድ አልዘጋም፣ መንገድ አልዘጋም።
ኧረ ዝግ ነበር
አልነበረም። ምን እያደረግሽ ነበር?
ምንም ምንም አላደረኩም።
አመል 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 ነው።
እኔ ቪዲዮ እንዳለ ብትነግረኝ ራሱ እንደዚህ ሆኜ አልመጣም ነበር።
ምንድን ምን ሆንሽ? አሮጊት መስለሻል።
አዎ
ይሄ ለልደትሽ የተሰጠ ስጦታ ነው።
የገዛህልኝ ቀሚስ ኧረ
ያምራል እኮ። እና ጫማውን ታችሁ አሪፍ ነበር። አንድ ላይ የዛኔ የገዛሁት
የዛኔ የገዛኸውን እኔ አላሰብኩትም።
ምን እኔ ትላንትናውን ሲሄድ አስበሽው ነው?
እኔ እኮ አንተ ማለት ነው እንደዚህ ቪዲዮ ምናምን ስታስብ ከዛ ደግሞ እንደዚህ ስትደውል ማለት ነው አስቀድመህ ንገረኝ።
ካሜራ ምን
ትናደድ ብዬ ነው። አሁን ራሱ ዛሬ እንደውም
Okay፣ ለነገ ቪዲዮ ዛሬ ልንገርሽ፣ ለዛሬ ቪዲዮ ትላንት አንድ ቀን ሙሉ አንድ ቀን okay፣ እሺ፣ ቀደም ብዬ አንቺ ጎበዝ ልጅ ነሽ።
Prank Prank ም ሲሆን እንደዛ ንገረኝ።
ሲጀመር የረሳሁልሽ መሰለሽ።
አረ
Prank ሽን እኔ እንዲህ ግደኝ ብረሳ ግደኝ እንተያያለን። ጌታ
ግን አንተ ልጅ በጣም በቀለኛ እየሆንክ ነው።
እና እድሜ ላንቺ አይደለም አንተ ልጅ ምናምን የምትይው አንቺ በቀለኛ አይደለሽም።
እኔ አይደለም።
እስቲ ማያ ማያ እስቲ
አልምልም።
የሆነ ነገር ሲጀመር prank የሚያስጀመርሽኝ አንቺ ነሽ። ኧረ prank አድርገሽኝ የጀመርኩት አይደለ?
አዎ ሀቅ ነው።
እዛ እኔ prank ሳደርግ ድጋሚ አንቺ እዛ ተያይዘን ተያይዘን ተጫረስን። እኔ እና እሷ ተላለቅን ለማንኛውም ትላንት ያሳለፍነው ጊዜ ደስ ብሎኛል እና ደስ አለሽ?
ተያይዘን በቀል በበቀል ተላለቅን። እኔም ደስ ብሎኛል።
ሙቢ ብሬን ጨርሶ እንጂ ትመልሳለሽ።
በቃ ያገኘውን ሁሉ እያዘዘ እኔ እኮ ሊከፍል መስሎኝ ነበር።
ሙቢ አስቸጋሪ ኧረ እኔ አልወጣም አዲስ አበባ ቤትሽ ላይ እሺ፣ ሁሉ ነገር እኛ የቤት ኪራይ ያለብን እኮ አይሚ ያው ሀሰንም እያሰቃየኝ ነው።
ኧረ
እና ደግሞ ሰላም አላልሽም ሀሰንንም ቤተሰቦች
ሀሰን ሀሰን ውይ ነህ እንዴ አንተ? ረሳሁት። ሀሰን እንዴት ነህ? ደህና ነህ? ካየሁህ በጣም ቆየሁ።
በምን በቪዲዮ አላየሽም? በቪዲዮ እቺ ልጅ በቃ ጠልታናለች ማለት ነው። እያታይ ነው። ለዛ ነው ያለ አይደለም፣ አይደለም ነው በቃ አንቺ አይደብርሽም እንዴ?
ተናድጄበታለሁ።
እንዴት አታዩም?
አንተ ደግሞ አታያይዛ።
እንዴት አታዩም? እሱ ለምን ምን አደረገሽ ደግሞ?
ተናድጄበታለሁ። እሺ አዲስ አበባ ሲመጣ
አንተ ራሱ አይደብርም እንዴ? አትደውልላትም እንዴ? ምን አይነቱ ነው ይሄ ልጅ ግን?
አንተ ምን ቤት ነህ? ምን ቤት ነህ
ነው ይሻላል። እኔ መቼ አጣላሁ? አንተ አትደውልላትም ነው ያልኩት። የራስህ አመል ገባብኝ። ምን ላድርግ? አያያዥ ነህ አንተ። አያያዝኩኝ እኔም አይደል?
አይ ጥሩ ባህሪ ትወራረሳላችሁ።
አሁን እሱን አይደለም፣ ትልቁ ባንክ መቼ ነው የምንሄደው? እዛ ብር ልናወጣ
ብር ልናወጣ
ግን ካፌ አለ እዛ 47 ቁጥር
አንሄድም። ትቀልጃለሽ። እዛ ቤት ገብተን ተንቀልቅለን 2000 ምናምን ብር ያወጣ ነው።
የምሬን ነው።
2000 ምናምን ብር።
ይሄኔ እኮ ቡና ነው የተጠቀማችሁት።
እ ቅጠላ ቅጠል የቻይና ነው እንዴ?
2000 ብር ሲሆን የቻይና ነው።
አዎ እንጀራው እግዚአብሔርን አሳይሻለሁ፣ ቪዲዮ ቀርጫለሁ። እንጀራው እንዲህ ጥንጥዬ ክብ ነው አይደል? ሙቢ ሞተ በሳቅ። ይሄ ነው እንጀራ ብሎ አነሳ።
እንጀራ እኔ
እንጀራውን በሹካ አነሳውና
አይ በሹካ እኮ አይደለም እንትኑ ማለት ነው። ይሄ ምንድን ነው መብያው እዚህ አንገት ላይ የሚከት ጨርቅ አለ። ጨርቅ ውስጥ ተጠቅልሏል እንትን ቢላና ሹካ ማለት ነው። ከዛ ምን ይሁን አላውቅም፣ መቆንጠጫ አለ ምግቡ ጋር፣ በመቆንጠጫው አንስቶ ይበላልሻል ሙቪ። ከዛ በጣም ብዙ ሰው እያየው ያቆኛል ነው ምናምን አለ። ከዛ መጣና ጓደኛችን ነበር፣ ኧረ መብያ አይደለም ምናምን ይለዋል። አገረጣኝ።
ተዋ፣ ደህና ሰው አልነበርክ?
ሙቢ የራዛ ሰው ነው። አደከመኝ የዛን ቀን እላይ ያውና ፎቁና ገብተሽ አታውቂም? እናስገባሽ እዛ
ነው እኮ እንሂድ እያልኳችሁ ነበር። እንሂድ። አዎ።
እንሂድ። ምግቡን አንድ አልበላም እና ቡና 200 ብር ነው 300 ብር ነው። አይጣፍጥም፣ ምንም አይጣፍጥም። ትገዣለሽ፣ 300 ብር ቡና ትጠጫለሽ።
አዎ ከጋበዝከኝ።
የቤት ኪራይ ያለብኝ ሴትዮ።
አይ እኔ ችግር የለውም አላስወጣም ወጪ ማኪያቶ እጠጣለሁ።
ማኪያቶ ከያው ነው 300 ብር ነው። ችግር የለም አፍታታሻለሁ። ብቻ አሁን ማንን?
በቃ ደስ ይለኛል። አንተ ከኔ ጋር ምንድን ነው ያለ?
አንተ ሲጀመር አትመጣም። ሲጀመር አዎ ምንድን ነው ያለ ንገረን።
እኮ ከኔ ጋር ምንድን ነው ያለ? እሺ
አፍታታታለሁ። አንተ እኮ እኔ ገመና ገበና እያልኩ እየኖርኩ እያሰቃየኝ ነው። ምሰራው ምግብ
ደብቄው ነው የምመጣው። አትፍራ፣ ችግር የለውም።
ከሙቢ ጋርማ እንዳትመጡ እኔ አልፈልግም። ጭራሽ ልጆቼ እየተሰብስባችሁ ህይወቴ እናጋ መሮኛል። ላይ አንድ ነገር አዎ፣ ወይ ምግብ አይሰሩልኝ ወይ አያጥቡልኝ ወይ ምን ላድርጋቸው?
እያስተዳደርካቸው ነው።
ሻይ ጠጥተው አያጥቡ አትይኝ እንደዚህ።
እኔ ልንገርህ
ገና ማለት ነው ስምረትን እጠራልሃለሁ፣ ጨምርልሃለሁ።
ሀይሚዬ እኔና ነይ እንሂድ። ና ና ተከተለን አባቴ። ኑሮ ተወዷል።
ማንንም
ሰው ሊጨምር።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልብን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ የዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል፣ ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ፣ ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው።
እና እንግዲህ ውድ ቤተሰቦች ዛሬ ያላሰብኩትን ቀን እያሳለፍኩኝ ነው እና ማለት ነው አሁን ጁስ ሊጋብዘኝ ጁስ ይዞ ሊመጣ ሄዷል እና ሲመጣ ቅብጥ ነው የምልበት። እሺ ቆይ ጁስ አልፈልግም ምግብ ነው የምፈልገው እለዋለሁ። እስኪ ምን እንደሚያደርግ እናያለን። ምን እንደምታደርግ እስኪ እናያለን። እሺ ይሄን ቪዲዮ በኋላ ስታየው ማለት ነው። እና ምግብ አልፈልግም እለዋለሁ፣ ጁስ አልፈልግም እለዋለሁ። ከዛ ትንሽ ቆይቼ ደግሞ ጁስ ነው የምፈልገው እለዋለሁ። ትንሽ ቆይቼ ደግሞ ምን ይሻላል ከምግብ ውጪ እዛ ትልቁ ህንፃ ጋር መሄድ እፈልጋለሁ እለዋለሁ። ከዛ ደግሞ ሌላ የት ነው ሸራተን መሄድ እፈልጋለሁ እለዋለሁ። ከዛ ሌላ ደግሞ የት ቦታ አለ? ብዙ ቦታ አለ አዲስ አበባ ውስጥ። ሁሉንም ቦታ ወስደህ አሳየኝ እለዋለሁ። እምቢ ካለኝ አላናግረውም። እሺ ካለኝ ደግሞ እንስማማለን። ምን ይመስላል ካሜራማን? ልክ ነኝ እኮ? እኔ እኮ ድሮም ብያለሁ እኮ መጀመሪያም ብያለሁ። እና ውድ ቤተሰቦች እንግዲህ በሸገር እንደዚህ ምርጥ ጊዜ እያሳለፍኩኝ አሁን ከዛ ምን እንደሚውጠኝ አላውቅም። አልሄድም አልሄድም። ሂጂ እንዳትሉኝ ቤተሰብ እባካችሁን፣ እዚሁ ቆይ በሉ እስኪ። ተስፋ ሲቆርጡ የእናንተን ድምፅ ሰምተው ወንድሞቼ እዚህ ሊያስቀሩኝ ስለሚችሉ ያው ድምጻችሁ ይቀጥል ይቀጥል ይቀጥል። ቤተሰቦች መጥተዋል። ቅብጠቴን ልጀምር ነው እንግዲህ።
በአንቺ ምክንያት፣ በአንቺ ምክንያት ጁስ።
ምን ላድርገው?
ጠጪው።
እኔ ጁስ አልፈልግም። ለምን ጁስ ይዘህ መጣ?
እና ምንድን ነው ፈልገው?
እኔ ጁስ አልፈልግም አልኩህ።
ጁስ ኧረ ሀይሚ ጁስ እንጠጣ ብለን ሄድክ።
አሁን ሳስበው ሳስበው ደግሞ አስጠላኝ።
እሺ ያልሽኝ መመለስ አልችልም።
እኔ አልፈልግም፣ በቃ ጁስ አልፈልግም።
ኧረ በእግዚአብሔር እንኪ ጠጪ። እሺ ሞክሪው። እሺ።
አይ አልሞክረውም። ሳየው እራሱ ያስጠላኝ። ምንድን ነው ደግሞ?
አናናስ ነው normal።
አልፈልግም።
ቀምሼ እኔ ጥፍጥና ልንገርሽ።
አይደለም ምግብ ነው የምፈልገው።
እንበላለን። እሺ ጠጪ።
ምግብ እንበላለን።
አዎ ጠጪ እንጂ ምግብ እንበላለን። ከመጣሁት በኋላ ነው አልፈልግም።
ደስ አይልም ሲታይ ራሱ አልፈልግም።
እናጅኝ ሀይሚ መጣ እንበላለን። ምግብ ነው የምፈልጊው? ችግር የለም ፈታ በይ። ዛሬ ከቤት አንቀልቅዬ ያስወጣሁሽ እኔው ጋብዝሻለሁ። እሺ ምንድን ነው? እሺ አይጣፍጥም? እ እ
አዎ።
እንቀይ ሌላ ልቀይርልሽ? እሺ ሌላ ልቀይርልሽ?
አዎ። አዎ። አምጣው በቃ አሁን እዛ አሁን ድጋሚ እዛ ድረስ ደግሞ ያስጠላል።
ሌላ ጠጪ፣ ምግብም ብይ። ሌላ ምንድን ነው ፈልጊው?
ምግብም እበላለሁ።
ትበያለሽ። ምንድን ነው ፈልጊው?
ጁስም እጠጣለሁ። ውሃ።
ውሃም ትፈልጊያለሽ?
አዎ።
ጠጪ።
ልጠጣ? ባንተ ነው የፈለኩትን ልዘዝ።
አዎ።
እሺ።
እሺ። Cheers ነው የሚባለው።
Cheers።
ዝም ብለሽ አጨቀጨቂሽ።
አይ ይጣፍጣል፣ ግን አልፈለኩም ነው። ይሄን ብቻ አልፈለኩም።
አልፈለግሽው አምጪው አልኩሽ እኮ።
ሁለቱንም ልጠጣው ነው እንዴ?
አዎ መፍትሄ አይደል?
አንተ እኔ በቃ ይሄ ደስ አላለኝም። ኡፍ።
አንቺ ልጅ ምን ሆነሻል? ልቀይረው ሌላ ላድርገው?
እንደ ፈረንጅ እንደዚህ አምጥተህ የምትሰጠኝ እኔ ይሄን አልፈልግም።
አናናስ ፈረንጅ ምን አናናስ
በቃ አልፈልግም እንደዚህ ምናምን። እኔ በእንትን በጆክ ነው ደስ የሚለኝ፣ በእንትን ይሄ በኩባያ።
ኧረ ነይ ወይ እንቀመጥ እዛ ጋር።
አንቀመጥም፣ mood አይደለም መቀመጥ።
ምንድን ነው ፈልጊው? እሺ ተነሳብሽ ደግሞ ሰይጣንሽ።
አዎ።
አዎ። ኧረ እቺ ልጅ መላ በሉልኝ።
አይ አይደለም፣ እኔ ይሄን ይዘህ ትመጣለህ ብዬ አላሰብኩም። አንደኛ አዎ።
ጁስ ነው አይደል? አናናስ ደግሞ አይደብርሽም አውቃለሁ። አትወጂም አናናስ? ቆይ እሺ ምን አድርግ ነው የምትይኝ?
እሱማ እወዳለሁ፣ ግን ዛሬ
ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው?
የምፈልገው ምግብ መብላት።
እና ምግብ ልሆንልሽ እንበላለን አልኩሽ። እሺ ያልሽ እዚህ ጋር ላምጣልሽ?
አሁን ነው የምፈልገው። እዚህ ጋር ኧረ አንተን ይሻላል።
ይኸው ነይ ብይ፣ ምግብ ነኝ። እና ኦ ጌታዬ፣ እኔ እንቀመጥ እዛ ጋር።
አንተን አልቀመጥም፣ አንቀመጥም። እንደዚህ ነው ደስ የሚለው።
እሺ ፈታ በይ ጌታዬ፣ ጨነቀኝ እኮ።
እኮ።
መጠጥ እያደረግሽ እየጠጣሽው አልፈልግም ምናምን ትያለሽ እንዴ? ምን አይነት ሆነሽ በእናታችሁ?
እባክህ እኔ ቢጨንቀኝ ብዬ ነው። እኔ ምን ላድርግ?
ምን ካልወደድሽው ንገሪኝ፣ በኋላ ይምሻል።
አልወደድኩትም።
ነይ አንቺ በቃ ጌታ ሀሰን ትጠጣዋለህ እራስህ ወይ እኔ እጠጣዋለሁ።
ቀይሯል። ሀሰን አይጠጣውም፣ እሱም አይጠጣውም። ምን ማለት ነው?
ምን አገባኝ ስለ ሀሰን። ይጠጣዋል ሀሰን።
ለእኔ አይደል የመጣው?
እኔ እጠጣዋለሁ። እሺ እጠጣዋለሁ።
አንተም አትጠጣው። ድፋው፣ እያየሁ ድፋው፣ እዛ ጋር እያየሁ።
እጠጣዋለሁ። እጠጣዋለሁ። ምግብ ነው እኮ መጠጥ። አሁን ይችላል ነው።
ሁለቱንም ሆድህ ይችላል። ሆዳ።
ሌላ ምን አልሰጥሽም። ዞር ኦ ጌቴ ምግብ ነው አትፈልጊው?
አዎ።
ትበያለሽ። በቃ ፏ በይ።
እኮ እዚህ አምጣው።
ምን?
እዚህ ምግቡ።
ምኑ? ኬት ላምጣው? ከዛ ወጥቼ ከግቢ ውጪ
ደግሞ እኮ ውሃ ጠምቶኛል።
እና እኔ ጠጪ ይኸው ጠጪ።
ለምን ለምን ይዘህ አልመጣህም? እኔ አልጠጣም።
ጌቴ።
እኔ አልጠጣም።
እንካ። ችግር የለም።
እሱ እንዳይጠጣ።
ልበጠስላችሁ እናንተ ልጆች።
ምግብ ይጋብዛል።
ምን ኮካ አንተ ኮካ ትላለች እሷ ምግብ ነው ፈልጎ አለች። እሺ አልኳት።
እና በጠዋት ብለህ ከቤት አንጠልጥለህ ይዘኸኝ መጣህ።
ተመለስ እሺ።
የት እንደሚሄድ ሳላውቅ ነው የመጣሁት።
ይኸው እኔ ጋር መጣ። ምን ትፈልጋለህ? ባይዜ ካሜራውን ስትለቀው መጥቼ እቅፍ አደርጋለሁ።
አሽቃባጮች።
ለማንኛውም ችርስ። አውቄ ነው በቃ እንደዚህ ያሰቃየሁት።
ምን ተመችቶሻል?
አዎ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን ሲላመድ እንዲህ ነው።
እፎይ እና ቤተሰቦች አደከመችኝ። ይኸው የወጣን የወረድነው ብዛቱ ምን ያስቅሻል?
ምን ይሄ ብቻ ከዛ ድረስ ወይ
ጁስ ለማምጣት የት የት እንደሄድኩኝ ብቻ ግን ደስ የሚል ጊዜ ነው ያሳለፍነው።
አዎ በጣም።
ተመችቶሻል?
በእውነት በጣም ደስ ብሎኛል። ግን እንደዚህ አይነት ጊዜ እያሳለፍኩኝ ብቻ ከዚህ ሀገር ለመውጣት በጣም እያሳሰበኝ ነው እያልኳቸው ነበር።
ለምን እዚህ አትሆኝም?
የምርህን ነው?
እኔ ብትሆኝ ደስ ይለኛል።
ትምህርቴን ታስተምረኛለህ?
እንደሱማ እሱማ አለ ለካ። እኔ ያ ምን ታስተምራታለህ? ግን ቅድሚያ ትለፍ እስቲ እንጸልይላታለን።
ጋሽ አብርሃም፣ ጋሽ ኤፍሬም።
ኧረ እኔ ብትቆይ ደስ ይለኛል። የምር።
የምርህን ነው?
ጌታን።
አንተ
የምር ማለት ነው። ጠይቂያቸው።
እኔማ እየጠየኳቸው ነው እኮ፣ ግን አውርቼዋለሁ እኮ።
ምን አለሽ?
ግን አንቺ ስነ ስርዓት ያዢ እያለኝ ነው።
የለውበትም። ኤፍሬምም ቶ የለንበትም። በቃ አብርሃም ተቆጥቶታል።
አይ በነገራችን ላይ አንተ ካወራኸው እሺ ሊል ይችላል።
ታወራለህ። እኔ የምር አብረን የምር ብቆይ ደስ ይለኛል።
እኔማ ብቆይ ደስ ይለኛል። እንደዚህ ምርጥ ጊዜ
ሁሌ እንደዚህ አይነት ጊዜ ካሳለፍን ነው።
ኧረ
ግን እኔ ከዚህ በኋላ
አይ እፈልጋለሁ፣ እውነት በጣም እፈልጋለሁኝ።
ትፈልጊያለሽ እዚህ መሆን?
እኔ እዚህ መሆን እፈልጋለሁ፣ ግን ነጋሽዬን ደግሞ እየሄድኩ ምናምን ማየት እፈልጋለሁ።
እሺ፣ እዛ ሄደሽ ማን አለ?
ማንም፣ እሱ እኮ ነው የምልህ። ማንም የለኝም።
ማንም የለም።
ማርቆስ እኛ ጋር ነው።
የምራው ብቻሽን ልትሆኚ ነው?
ብቻዬን፣ እሱ እኮ ነው የሚያሳስበው።
ሚጣ ራሱ እኮ እዚህ ለእረፍት መምጣቱ አይቀርም።
ክረምትን ነግራኛለች።
አዎ እህታችን አለች።
በነገራችን ላይ
እኮ ብቻዋን ልትሆን ነው ይህች ልጅ። የምር አውራቸው ጌታ።
አላሳዝንም፣ ምስኪን ነኝ። ለማንኛውም ችግር የለውም። እስኪ አውርቻቸው ለማመቻቸት ሞክራለሁ። ቢያንስ ይሄን ክረምቱን 2 ወሯን ምናምን ያለዋን እዚህ ብቆይ ይለኛል።
ደስ ይለኛል። ብትቆይ ግን ደግሞ
እና እኔማ በቃ
የሆነ ወጪውም እንዳለ ሆኖ ስትመጪ
እንገዛልሻለን።
ማን ነው የሚገዛው?
የምቆይበትን እዚህ አዎ።
እንደውም ሳላመጣሽማ።
ብዙ ልብስ ይዤ አልመጣሁም። ያው ቪዲዮ ስለምሰራ ብዬ አስቤ ይዤ መጥቻለሁ። በእርግጥ ግን ብዙ ትገዙልኛላችሁ?
እንገዛልሻለን።
እሺ።
አገዛላትም አንተ።
አትገዛልኝም? አትገዛልኝም? አይ ክፋክ።
እገዛልሻለሁ።
ይኸውልህ አብርሃም አሁን ሁለት ወጪ ያወጣ፣ ለሩታ ገዝቶ ለራሱ ገዝቶ፣ ኤፍሬም ለራሱ ገዝቶ
እኮ የእኔን እሱ ነው መግዛት ያለ።
ልግዛልሽ? ትፈልጊያለሽ ልብስ?
አዎ።
የዚህን ጁስ ብር አምጪ ቅድሚያ። ኧረ እገዛልሻለሁ፣ አታስቢ። ባበይ።
አይ ያው እዚህ እንድቆይ የምትፈልጉ ከሆነ ሁሉን ነገር ያው cover
እዚያ ሄደሽ cover አድርጋችሁ እኛ የምንኖረው ኑሮ ኑሪ። እሺ።
አሁን እሺ፣ ወደ ቁም ነገሩ ስንመለስ ማለት ነው ደስ ብሎኛል። አመሰግናለሁ።
Thank you።
ምርጥ ጊዜ ነው ያሳለፍኩት። ቤት ዝም ብዬ ቲቪ ምናምን እያየሁ ነበረ ቁጭ ብዬ።
እኔም አለ አሪፍ ጊዜ ነው ያሳለፍኩት። ተመችቶኛል።
ኧረ በቃ ሁሌ ደውልልኝ፣ ብሩን አንተ ትከፍላለህ፣ እኔ አዝናናለሁ።
ጌታ። ታታስብልኝ እኮ የቤት ኪራይ ያለብኝ፣ የእነዚህ ልጆች ምግብ የምሰራው እኔ ነኝ። እ?
እሷም እኮ የኤፍሬምን ወጪ የምችለው እሷ ነች።
ምን ትችላለች ኤፍሬም?
አዎ።
ምግብ ትሰሪለታለች።
እንዴና እኔ ምግብ ካልሰራሽ ብሎ ወደ ቡታጅራ ነው ምልክሽ እያለኝ ያስፈራራኝ።
እሺ ስሪልኝ።
የምርህን? ችግር የለውም ያላችሁበትን ቦታ።
ግን የኔ ምግብ ከአንቺ ይበልጣል። ችግር የለውም።
ነው። መቼ እኔን ቀመስከው?
አይ እኔ ጋብዝሻለሁ አንድ ቀን።
ምኑን ምን ሰርተህ አንተ ምን ሰርተህ? አይ ተው አንተ ልጅ ግን።
እጠራታለሁ፣ ሰርቼ እጠራሻለሁ። እሺ?
ደግሞ እኮ 100,000 ገብቻለሁ። እቺ ልጅ ግን ምን አይነት ሰው ነች? አቤት ማነሽ?
እኮ surprise ላደርግ ፈልጌ ነው።
ምን?
እንኳን ደስ
አሁን አድርጊ፣ አሁን አድርጊኝ።
እንኳን ደስ አለህ። ረስቼው ነው እግዚአብሔር።
እኔ በርቆብኝ ነው ያልኩሽ።
ቅድም ይኸውልህ ቅድም እያሰብኩት ነበረ ስመጣ ማለት ነው። ከዛ ልክ ቦታው ያለበት ሲጠፋኝ ተደናበርኩኝና ረሳሁትኝ። ለማንኛውም በጣም ደስ ብሎኛል። በነገራችን ላይ
100,000 by the way የሃይሚ ነው፣ ሃይሚ ነው ግማሹ የሃይሚ family ዎች። አረ አዎ፣ አንቺ ከመጣሽ በኋላ ነው 100,000 የገባው።
መሰለኝ። 100,000።
Thank you፣ በሃይሚ ስም thank you በጣም።
አመሰግናለሁ። በእኔ ስም 100,000 ስላስገባችሁት።
Thank you። 150,000።
አሁን ደግሞ
ቅድሚያ እሷ 100 ትግባ። እኔ በቃኝ። ሃይሚ 100 ትግባ ቅድሚያ።
በቃኝ አይባልም። ሃይሚም ትምጣ ነው የሚባለው።
እኔም ወደ 100,000 ያንተ family ዎች እኔን ወደ 100,000 ያስገቡኝ።
ትግባ።
ከዛ የእኔ ደግሞ ሌሎች subscribe ያላደረጉ ቤተሰቦች የኔ ወዳጆች ደግሞ አንተን ወደ 150 ወደ 200,000 ያስገቡክ። ምን ችግር አለ? አይከፈልበት ብሏል ጋሽዬ፣ አያልቅበት ብሏል።
ብቻ ለማንኛውም ቤተሰቦች አሪፍ ጊዜ ኖሮናል። እኔ ደስ ብሎኛል።
እኔም እንደዛ።
ብሎሻል?
አዎ፣ በጣም ደስ ብሎኛል።
እና ማለቱ ነው። ምግብ ልጋብዝሽ የምር?
ደስ ይለኛል።
የቀልድሽን ነው ቀደም አንቺም ደስ ዱንያ ፏ ነው።
ዱንያ ፏ ነው። ደስ ብሎኛል። ምግብ
ጁስ አስቀምጬልሃለሁ እዛ። እሺ።
ይሄ ሲያልቅ ደግሞ ምግብ።
ምግብ ትበያለሽ?
አዎ።
ነይ እንሂድ።
ምግብ እኮ እወዳለሁ።
አንተ ሁሌ ራቤ ራቤ ራበኝ አሰለችኝ።
እንኳን